አሁን እናንተ እዚህ ጋር ስትቀመጡ እኛ መርምረን ነው ወይ ከእናንተ መልስ ልንቀበል የተቀመጥ ነው? አይደለም። በቃ መምህር ናቸው ተባልን፣ አምነን ተቀብለን ቁጭ ብለን ትምህርታችሁን እንሰማለን። እነዚህ ሰዎችም ይፈውሳሉ ሲባሉ እኛ ቤተክርስቲያን ያስቀመጠቻቸው ናቸው ብለን ነው እንጂ የምንሄደው ራሳቸው ተሹሟል ብለን አይደለም። በጣም ግራ ስለሚገባኝ ነው። እናንተን መምህር ናቸው ብለን ስንቀበል ልካ ቤተክርስቲያን ተልኳላት ተሰጥቷቸዋል ብለን ነው። እነዚህን ሰዎች እናንተ መመርመር አትችሉም ወይ? ለመመርመርስ እኛ ብቁ ነን ወይ?
እኔን ተቀበለኝ ብያለሁ። ትምህርቱን ቤተ ክርስቲያንን ተቀበል ተረዳ ነው ያልንህ። እንዴ አንተን አመጣው እኔ እንዲህ ቅዱስ ብለንሃል። ጉዳያችን ትምህርቱ እንጂ አወቅ ነው አላወቅ ነው ጉዳያችን ነው። በአስቄጥስ ገዳም የነበሩ አባቶች እስክንድሪያ ያሉ ምዕመናን ለበዓል ከገዳም መልእክት ላኩ። አንድ አባት ይምጣና ያስተምረን ብለው ላኩ። አባቶችም አንዱን ሻል ያለውን ትሁቱን አባት መርጠው ላኩላቸው። ትሁቱ አባት ልብስ የለውም፣ ራቁቱን ባዶ ነው ያለው፣ የተበጨጨቀች ነው የለበሰው። ሄደና ሊያስተምር ሲል ሆ ብሎ እንዴ ጮኸ፣ እንዴ ተከበረውን ጉባኤ ብሎ ጮኸ። በኋላ ተነስቶ ወደ ገዳሙ ወጣና ከገዳሙ አፈላልጎ ጥሩ ጥሩ ልብስ ፈልጎ በላዩ ላይ ለበሰ። በውስጥ እንደተወ ሊያስተምር ምዕመናን ብሎ ቆሞ ደስ አላቸው ምዕመናን። በቃ ፍግግ ፍግግ አሉ። ልብሱን ከፊታቸው ውልቅ ውልቅ አደረገና ይኸው ልብሱ ያስተምራችሁ ብሎ ወጥቶ ሄደ። የምትፈልጉት እንደዚያ ከሆነ ብሎ ነው። ግላዊ ጉዳይ አይደለም። ጉዳዩ የምናስተምረው ትምህርት የቤተ ክርስቲያን ነው አይደለም፣ ከአባቶቻችን ጋር የተያያዘ ነው አይደለም፣ ሚዛን ይደፋል አይደፋም የሚለው ነው ጉዳይ መሆን ያለበት እንጂ እነንተና እነንተና የሚለው አይደለም ጉዳያችን። ይህንን ለይተን ብንረዳ መልካም ነው።
እኔ አጥማቂያንን በተመለከተ ነው። እነዚህ አጥማቂያን ቤተ ክርስቲያን ውስጥ ሆነው ነው የሚያጠምቁት። ምእመኑ ለምን ከትምህርታቸውና ከኑሯቸው ፍሬ መለየት ይቻላል ተብሏል። እነዚህም መለየት የሚቻለው ከቤተ ክርስቲያን ውጪ ሆነው ሲያጠምቁ ነው። እነዚህ አጥማቂያን ግን በቤተ ክርስቲያን ውስጥ ሆነው ነው እያጠመቁ ያሉት። ስለዚህ ቤተ ክርስቲያን አባቶች እነዚህን አጥማቂዎች ያውቃል።
ጌታችን ኢየሱስ ክርስቶስ 12ቱ ቅዱሳን ሐዋርያትን መርጦ ሲያስተምራቸው ለአገልግሎት ሲያዘጋጃቸው አንዱ እኮ ይሁዳ ነበር አይደል? የይሁዳን ማንነት ጌታችን በደንብ አድርጎ ያውቃል። ግን ስራው ያውጣው ብሎ ጌታችን እስከ መጨረሻው ታግሶታል። እና በቤተ ክርስቲያን ውስጥም እንደ ይሁዳ አይነት የሚያገለግሉ ሰዎች ይኖራል። እውነተኞች አሉ። በእውነት ለእውነት የቆሙ፣ ለእውነት የሚታገሉ፣ ለወንጌል የቆሙ፣ ስለ ምዕመናን የሚጨነቁ፣ የሚያለቅሱ እውነተኛ አገልጋዮች አሉ። በአንጻሩም ደግሞ ቅድም እንዳልነው በስንዴ መካከል ምን አይጠፋም? እንክርዳድ አይጠፋም። ጉልበት ያለው ይኖራል፣ ኃይል ያለው ይኖራል። ጉልበቱን ኃይሉን ተጠቅሞ በአንድ አጥቢያ ቤተ ክርስቲያን ውስጥ የማጥመቂያ ስፍራ እንዲሰጠው ሊያደርግ ይችላል። ያ ማለት ግን በሙሉ ቤተ ክርስቲያንን ይወክላል ማለት አይደለም።
እንደ ምእመን ካህናትን የማግኘት የማክበር ግዴታ አለብን። ለካህናት ልንሰጣቸው የሚገቡ የክብር ደረጃዎችም አሉ። እሱንም መጠበቅ ይጠበቅብናል እና እነዚህ መምህራን የሐሰት መምህራን ናቸው ብለን at least በእኛ መስፈርት ትክክል አይደለም የሚያስተምሩት ካልን ግን still ክህነቱ ካላቸው ምእመናን እንዴት ነው እነሱን ማክበር ያለባቸው የሚለው ነው ጥያቄ።
ታውቁ የለ እንዴ እኛ ጋር ዓለም ላይ ስንት forged degree አለ አይደለ? ስንት ማስተርስ አለ አይደለ? ይቻላል። ይሄም እኮ የሚቻል ይኖራሉ። አባቶቻችንም ጉዳዩን ሳይመረምሩ ሊያደርጉት ይችላሉ። ዓላማ ያለውም ካለም አናውቅም። የእኛ ጉዳይ መለካት ነው። በበጎች በር የሚገባ የበጎች እረኛ ነው። በበጎች በር የማይገባ ሌባ ወንበዴ ነው። በጎች ድምፁን ያውቁታል። ድምፁ የበጎችን ይስባል ወይ? በትክክል ክርስቶስ በመጣበት።